የምታደርገው ነገር እኮ እኔ ይመቸኛል፣ የምታስተምረው ነገር እኮ ይመቸኛል። ግን ስታላግጥ emotional ታደርጋለህ ሰውን ማለት ነው።
አንተ ጭራሽ ሁሱና ውስጥ አላግጥ የምትለው በአንተ አፍ ጭራሽ ዝም በለው ሁሱዬ፣ አብሽር።
እስቲ ወደዛ ቆይ።
ወላሂ አንተ የምትሰራው ትክክለኛ ስራ ነው።
እስቲ በራስህ ስልክ አውራው ከፈለክ።
ምንድነው በራሴ ስልክ የማወራው?
ቆይ እስቲ ላውራው።
ጭራሽ አንተ ቆመህ ታዳምጣለህ እንዴ? ሁሱ ሁሱ ማለት አንደኛ በቃ አንደኛ ትክክለኛ ሰው።
ምን ያመጣ ምንድን ነው? በራስህ ስልክ አውራው፣ በራስህ ስልክ አውራው።
ምኑን ነው የምትወቅሰው?
ያላግጠውን ነገር።
ምኑን ነው የሚያላግጠው? ትክክለኛ በማስረጃ ነው ወላሂ ላዚም በማስረጃ ነው የሚያወራው።
ሄደ ወደዛ። እኔ እኔ ማስረጃነቱን እኮ አልጠላሁትም፣ ግን አያላግጥ ነው።
በእናትህ ምንድን ነው የሚያላግጠው?
በስነ ስርዓቱ ያወራ።
በማስረጃ ስለሰጠ ነው። ለእያንዳንዱ ሰው ከራሱ ጥቅስ ነው ማስረጃ።
ተዋቸው። እሺ፣ ፍራኦል።
ስማ bro፣ በቃ አስተካክል እቺ ነገር ብቻ
ሁሱ እኔ ለዚህ ልጅ እኔ አለሁልህ። እኔ በቃዋለሁ፣ ችግር የለውም።
አንዴ ቁም ነገር ላውራ።
ከእሱ ጋር
ቆይ ቁም ነገር ላውራ ሲበልና ምንድን ነው ሰው አይደል?
አትመጣጠኑም። የሚመጥን ሰው ጋር ነው ማውራት።
ለምን ደግሞ አልመጣጠነው?
እንዴት ከእሱ ጋር ታወራለህ?
ለምንድን ነው ማለት? ኧረ በለው ሚስማ ዘር በለው።
የምን ማስረጃ አለ?
ቆይ ስማኝ፣
የራሱን መጽሐፍ እንኳን አላነበበም። ቶ ሌላ ቀርቶ ማለት ነው።
እኔ አንብቤያለሁ። አሁን ለእሱ ነገር Brother።
እኔ ለእሱ ነው ያለው። እኔ በቃዋለሁ።
ገብቶሻል?
እኔ በቃዋለሁ።
ያቺ እሷን ነገር ብቻ አስተካኪ እንጂ ችግር የለውም። መከራከር፣ ማሸነፍ መሸነፍ ያለ ነው።
እና ስንቱን ዘረረ? ስንት ሰው ይዘርር?
እሱ ዘረረ አልዘረረ አይደለም። እኔ እናንተ እንመለስበታለን። ግን አሁን እዚህ ጋር ማስተካከል ያለበትን ነገር እንዲያስተካክል ነው የተናገርኩት።
ምንድን ነው የሚያስተካክል? ስጠው አስተያየትሽ እንሰማለን።
እኔ እኮ አስተያየቱን እኮ የሰጠሁት ያሉት ሰምተሽኛል bro?
ስለ ትክክለኛው መንገድ ለማወቅ ፍላጎት አለ።
ያው ሶስት ሙስሊም አለ፣ ግን ያው ሶስቱም ናቸው።
ኧረ እኔ አላየሁም። እኔ አንተ እሱ ማዋራት መች አየሁ? ሶስት ሙስሊም አለ ይላል። ከእሱ ጋር አራት ሆነብህ።
ልታሳግቱኝ ነው። እሺ ቀጥል bro። እሺ ምከሪኝ።
እሺ፣ ምን ብዬ ከምን ልጀምርልህ? እኔ እውነቱን ስነግራችሁ ጊዜ ስድብ ይመስላችኋል። ምን እናድርግ? ኢየሱስ ክርስቶስ ወንድ ልጅ ነው አይደለ? ወንድ ልጅ ነው የምታመልኩት ብዬ ስናገር ጊዜ ልትቆጡ ትችላለህ። ሰው ነው፣ ወንድ ልጅ ነው። እንደ ማንኛውም ሰው ሰው ነው። እንደ ማንኛውም ነቢይ ነቢይ ነው። ልክ እንደነ ሙሴ ያለ አንድ ነቢይ ነው ይላል መጽሐፍ ራሱ። ሰው ነኝ ይላል ኢየሱስ ክርስቶስ። ሊማዛ ተዕቡዱነ፣ ለምን ታመልኩታላችሁ? ኢየሱስ ክርስቶስ በከንቱ ያመልኩኛል አለ። ትምህርታቸውም የሰው ትምህርትና የሰው ስርዓት ነው አለ። ቃል በቃል በከንቱ ያመልኩ ታመልኩታላችሁ። የራሱ አምላክ አለው። ለዚያ ለአምላኩ ይሰግዳል፣ ይጸልያል፣ ይለምናል። በጉልበቱ ተንበርክኮ ይጸልያል። በግንባር ገርማቸው እንደ መጽሐፍ ቅዱስ ለጌታ በጣም የሚገዛ ነው። ቃል በቃል ለአምላኩ ይገዛል፣ ይሰግድለታል። ሁሉን የአምልኮ ስርዓት የሚፈጽምን አካል ያስመልኳችኋል አምላክ ነው እያሉ ለምን ስትሏቸው ጊዜ የሰራቸውን ድንቅ ስራዎች ይገልጹላቸዋል። ተአምራት መስራት የነቢይ መገለጫ እንጂ የአምላክነት መገለጫ አይደለም። ታች አለ። ኢየሱስ ክርስቶስ ሰው ነው እንደ ማንኛውም ሰው፣ ነቢይ ነው እንደ ማንኛውም ነቢይ። አያስመልኳችሁ። አስተውሉ ክርስቲያኖች፣ የምሬ ነው ወላሂ። አላህ በመጨረሻው ዘመን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ ያስፈለገው ለዚህ ነው። በነቢያት ስም ሰውን እያስመለኩ ነው ትውልድን እንዳለ እነዚህ ሰዎች። ይሄ መንገድ ስህተት ነው ብለው ስንት ስላሉባቸው ነው ዛሬ ድረስ እርሳቸውን ሲሳደቡ የሚኖሩት። እታች አለ አይደል? እርሳቸው የነቢያትን መንገድ ሊጣሩ መጡ። በነቢያት ስም እነዚህ ሰዎች በቃ ኸላስ መሲሁን እያስመለኩ ኖሩ። የነቢያትን መጽሐፍ ይዘናል እያሉ፣ ጭራሽ የሙሴን መጽሐፍ ይዘናል እያሉ፣ የመሲሁን መጽሐፍ ይዘናል እያሉ ኢየሱስን ያስመልካሉ። እታች። አላህ ታዲያ ይህን ህዝብ ሊያዝንለት ፈለገ። ነቢ ሰለላሁ ዐለይሂ ወሰለም ላካቸው። ዳግም እንደገና የነቢያትን አምላክ የአብርሃም፣ የኢስሐቅ፣ የያዕቆብ፣ የሙሴን፣ የመሲሁን አምላክ የሆነውን አምላክ ያን አምላክ ሰበኩ ለዓለም። እዛቻ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق። እነዚህ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ፣ እነርሱ ባመኑበት አምናለሁ በላቸው ሙሐመድ ወይም በሉ እያለ ያዘናል። ዛቸዋል እና የእነርሱን መንገድ እንድትከተሉ ነው ነቢ صلى الله عليه وسلم ጥሪ ያደረጉላችሁ፣ ሌላ አይደለም። በነቢያት ስም አንድን እስራኤላዊ ሰው ያስመልኳቸዋል። እና ይሄን ነገር አስተውሉ፣ ራሳችሁ መርምሩ። የምሬ ነው። ሞት አለ። ከሞት በኋላ ከአምላክ ፊት መቆም አለ። በዚህ ታምናላችሁ። ይህን እስካመናችሁ ድረስ ከወዲሁ ራሳችሁን ያላችሁበትን መንገድ ፈትሹ። መጽሐፋችሁን አንብበን ስንነግራችሁ ትቆጣላችሁ። የምናነበው እኛ ፈልገን ሁሉ አይደለም፣ ለእናንተ ቢያንስ እንደማይነግሯችሁ ስለምናውቅ ነው። ገብታችኋል። መምህሮቻቸው ይሄን አይነግሯቸውም። ነቢይ እንደሆነ ይነግሯቸዋል፣ አይነግሯቸውም። ነገር ግን ነቢይ እንደሆነ ቁጭ ብሏል መጽሐፉ ላይ፣ ሰው እንደሆነ ገብታችኋል። ምንም ነገር ከራሱ ማድረግ እንደማይችል፣ አምላክ እንዳለው፣ ለአምላኩ እንደሚጸልይ፣ እንደሚሰግድ፣ እንደሚገዛ ሁሉ ተቀምጧል መጽሐፋችን ላይ። ነስአሉ ላህ የህዲየኩም። ክርስቲያን ካለ መግባት ይችላል። ስለ እስልምና መጠየቅ የምፈልጉ ካላችሁ በጨዋ ደንብ ጠይቁ። አይ አሁን ከተናገርከው ስለ ክርስትና ስለ ኢየሱስ ክርስቶስ እዚህ ጋር ስህተት ነው ብላችሁ እንትን ማለት መግባት ትችላላችሁ ሁላችሁ። አይ።
እስቲ bro ልጠይቅህ፣ እሺ ጥያቄ።
አይ ጠይቅ።
እሺ፣ ኢየሱስ ክርስቶስ ነብይ ከሆነ ማለት ነው የትኛው ነብይ ነው ተሰቅሎ ሞቶ የተነሳው? እስቲ አስረዳኝ።
Okay፣ ኢየሱስ ክርስቶስ ተነስቷል ብለህ ታምናለህ?
አዎ፣ ግጥም አድርጌ ነው ማምነው።
ሲነሳ ያየው ሐዋርያ አለ? ከጻፉልህ መካከል ከሐዋርያቶች አይቶ ያየው አለ?
ተነስቶ አድርጓል።
አሁን በማስረጃ ቆይ፣ እሱም ማስረጃ ይሰጣል፣ አንተም
ሞቷል፣ አልሞተም።
ኢየሱስ ክርስቶስ ሲነሳ ያየው አንድም የለም። ሲያዝም እንደዛው አንድ የሉም ነበር። የሚገርማቸው
መጽሐፍ ቅዱስ ላይ እኮ አለ brother።
አምልጠዋል። ሁሉም እንዳለ ሊይዙት በመጡ ጊዜ ሁሉም ሸሽተው አምልጠዋል። የማንኛው አይቶ ነው የጻፈው? ዮሐንስ ነው? ማርቆስ ነው? ሉቃስ ነው? ማቴዎስ ነው? የትኛው ነው ያየው? አምልጠዋል። ሁሉም ደቀ መዛሙርት ጥለውት ሸሹ ይላል።
Hello።
ጥያቄ ስለጠየቀ አንተ ስለማታውቅ የሚያውቅ ይመስላል።
ልክ እንዲሁ ሲነሳ አላዩ። አንድም ሐዋርያ ያየ የለም። ኢየሱስ ክርስቶስ ሲነሳ፣ ኢየሱስ ክርስቶስ ከመቃብር ሲነሳ ያየ አንድም ሐዋርያ የለም። ከላይ ብሩክ መልስላቸው። ብሩክ፣ ብሩክ፣ hello።
አለው አለው፣ እንትን እዚህ እየተከራከሩኝ ስለሆነ ነው፣ የሰሞች ነው።
እና ኢየሱስ ክርስቶስ የለም። ይሄ እንዲህ አይነት ነገር አልሆነም። እንደውም አምላክ አድኖታል እንደሚያድነው።
እሺ brother፣ እሺ ኢየሱስ ክርስቶስ አለ ብለህ ነው የምታምነው ወይስ ነብይ ነው ብለህ ታምናለህ አይደለ?
አዎ፣ ነብይ ነው ብዬ
ኢየሱስ ክርስቶስ አዎ፣ እንደ ሰው ልጆች ሞቷል ነው ወይስ እንዴት ነው እንትን የምትለው? እስቲ ያንን
ላስረዳሽ። ኢየሱስ ክርስቶስ አዎ፣ አልተገደለም፣ አልተሰቀለም። ለምን እንደሆነ ታውቃለህ? አምላክን ጠይቆታል፣ ለምኖታል። እንደ መጽሐፍም ራሱ ማለት ነው። ዕብራውያን ምዕራፍ 5 ቁጥር 7 ላይ ምን ይላል? ኢየሱስም በምድር ላይ በነበረበት ጊዜ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከምልጃ ጋር ልመናን አቀረበ። እግዚአብሔርንም ስለመፍራቱ ጸሎቱ ተሰማለት ይላል። ጸሎት አድርጎ ነበር ከሞት እንዲያድነው ለምኖታል፣ አልቅሶ ተሰምቶለታል ጸሎቱ ብሎ ዘጋው። በቃ አለቀ። ያደረገው ልመና ተሰሚነትን አግኝቷል።
እሺ፣ ሞቷል። አሁን ሞቷል። ኢየሱስ ክርስቶስ እስካሁንም አለ። እንዴት ነው የምታምነው? አሁን ነብይ መሆኑን ክታምናለህ አይደል? ነብይ መሆኑን የምታምን ከሆነ መሞቱን ነው እንደሞተ ነው የምታምነው?
አልሞተም። አምላክ አንስቶታል። ወደ እርሱ እንዲያርግ
አለ፣ አልሞተም አለ።
አዎ፣ በሕይወት አለ።
በህይወት አለ እስካሁን ድረስ። የሰው ልጅ ከሆነ እንዴት ነው የሁሉ ዓመት ሊኖር የሚችለው?
በጣም ጥሩ። እሱን እኮ ነው አምላክ እሱን እንዳሁን እንዳይገደል አደረገው። መጨረሻ ዘመን ላይ ይወርዳል። ከዓለም ፍጻሜ በፊት ይወርዳል ወደ ምድር። የዛኔ የሚቆየተው
Brother ስሚኝ፣ ቆይ፣ ምድር ላይ አለ አይደለ? ኢየሱስ ክርስቶስ አልሞተም። ከተወለደ
በሰማይ ላይ
አልተወለደም፣ ተወልዷል። ተወልዶ ነብይ ነው ብለህ ታምንበታለህ። የአላህ መልእክተኛ።
ታዳምጠኛለህ? ተወልዶ በምድር ላይ የኖረውን ኑሮ አምላክ ከአይሁድ ግድያና ስቅለት አዳነውና ወደ ሰማይ ወሰደው። አሁን በሁለተኛው ሰማይ ላይ በክብር ይገኛል። ይወርዳል፣ ግን ይሞታል እንደ ማንኛውም ሰው።
ማስረጃ አለ። ማስረጃው ምንድን
አርጓል ማለት ነው።
አዎ፣ አርጓል።
ሳይሞት ሳይሰቀል ምን ሳይል ከነስጋው አርጓል ማለት ነው።
አዎ።
እሺ፣ ወደ ምድር ለምንድን ነው የመጣው?
እዚህ ምድር ነው እኮ የተወለደው።
እሱ ኢየሱስ ክርስቶስ ከሰው ልጆች ለየት የሚያደርገው ምን እንደሆነ ታውቃለህ? ያለ ወንድ እንትን ነው የተወለደው።
ምን አይለኝም። ከእሱ በላይ አለች። ሔዋን ከምንድን ነው የተወለደችው?
እ?
ሔዋን ከምንድን ነው የተወለደችው?
ሔዋን?
ሔዋን ከምንድን ነው የተወለደችው?
አዳም ግራ ጎን።
ተረስ ከኢየሱስ አትበልጥም። እቺ በጣም ድንቅ ነች እኮ ሔዋን። ከሰው ማህፀን አልወጣችም። ቢያንስ ኢየሱስ እናት አለው። ሔዋን ግን እናትም አባትም የላትም። አየህ።
አባታቸው እግዚአብሔር ነው እንጂ።
አይደለም። የእሷ ወላጅ ማን ነው? ወላጇ ማን ነው? እናቷ ማን ነች? ማርያም አ?
አልወለዳትም። እግዚአብሔር አዳምን ከፈጠረ በኋላ ግራ ጎን እንደሚያስፈልገው፣ ሰው እንደሚያስፈልገው አውቆ ከግራ ጎኑ ላይ እንቅልፍ እንትን ብሎት ከግራ ጎኑ ላይ ወስዶ ሌላ ሰው ሰራለት።
ስለዚህ ከኢየሱስ ክርስቶስ ትበልጣለች አፈጣጠር እሷ። ምክንያቱም ኢየሱስ ቢያንስ እናት አለው፣ እሷ ግን እናትም አባትም የላት። ከአዳም የግራ ጎን ነው የተፈጠረችው። በጣም ድንቅ ነው የእሷ አፈጣጠር። ሲቀጥል ደግሞ
Okay፣ ሔዋን ትበልጣለች እያልክ ነው ከኢየሱስ ክርስቶስ?
በደረጃ አትበልጠውም። በደረጃ አይደለም፣ ከአላህ ዘንድ ባላቸው ደረጃ እሱ በጣም ይበልጣታል። ያን ሳይሆን እያልኩኝ ያለሁት የአፈጣጠር ሁኔታ።
አውቅት ኢየሱስ ክርስቶስን ይበልጣል የምትልበት እስቲ ምክንያቱን ትንሽ ታስረዳኛል?
ኢየሱስ ክርስቶስ የእርሱን ደረጃ ነው።
አዎ፣ ለምሳሌ አሁን ከሔዋን ትበልጠዋለች፣ አባትም እናትም የላትም አልክ። ኢየሱስ ክርስቶስ ግን እናት አለው አልኩ። እናት አለው ስል ከዛ በኋላ እሺ ኢየሱስ ክርስቶስ በምንድን ነው የሚበልጣት?
በጣም ጥሩ። አሁን ላስረዳ። ኢየሱስ ክርስቶስ ወይም ዒሳ፣ መሲሁ ዒሳ ዓለይሂ ሰላም በደረጃ ከአላህ ዘንድ ባለው ደረጃ በጣም ይበልጣታል። ምክንያቱም አምላክ አላህ ስብሐነ ወተዓላ አምስት ነቢያትን ከሁሉም ሰዎች በላይ፣ ከነቢያቶችም ሁሉ በላይ አድርጎ ትልቅ ደረጃ ሰጥቷቸዋል። ሲናገር ምን አለ በቁርአን ላይ? وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። ሙሐመድ ሆይ፣ ከነቢያቶች ቃል ኪዳንን በያዝኩ ጊዜ በተለይ ደግሞ ከአንተ፣ ከኢብራሂም፣ ከሙሳ፣ ከዒሳና ከኑሕ ከእናንተ ከባድ የሆነ ቃል ኪዳን ይዣለሁኝ ይላል። እነዚህ አምስቱ ነቢያት ኡሉል ዐዝም የሚል መጠሪያ ያላቸው። ኡሉል ዐዝም ማለት የቁርጠኝነት ባለቤት ማለት ነው። በአስተምህሮታቸው ጊዜ ከባድ ፈተናዎችን ተፈትነው ያኔ በዚያ ላይ ቆራጥ የሆነ ትዕግስት ያደረጉ የቁርጠኝነት ባለቤት ተብለው ይጠራሉ። እና እነዚህ ነቢያቶች ደረጃቸው በጣም ላቅ ያለ ነው። ስለዚህ አደምንም ሐዋንም መሲሁ ይበልጣቸዋል። አንደኛ ነቢ ሰለላሁ ዐለይሂ ወሰለም፣ ከዚያ በመቀጠል ኢብራሂም፣ ከዚያ ሙሳ፣ ከዚያ ዒሳ፣ ከዚያ ኑህ፣ እነዚህ ናቸው። አይ።
Okay። ለማንኛውም ያው ባይዋጥልኝም ምንድን ታውቃለህ፣ ባይዋጥልኝም ዝም ብዬ ልስማው። ለምን እንደሆነ ታውቃለህ? አንተ እያገናኘ ያለው አሁን እነ ሙሴ እነ አብርሃም ያው ዝርያቸው እንትን ሆነ እንጂ አንድ ሆነ እንጂ ማለት ነው። ገብቶሃል? ኢየሱስ ክርስቶስ የቃል ኪዳን ልጁ ነው። እኛን ከኃጢአት የሰው ልጆችን ከኃጢአት ነፃ ሊያወጣ ወደ ምድር የመጣ ነው። ገብቶሃል? ኢየሱስ ክርስቶስ እ?
ኃጢአት ማንጻት ማለት ምን ማለት ነው ትርጉም?
ኃጢአት ማንጻት ማለት በቃ አላር ፊት የሰው ልጅና እግዚአብሔር ተጣልቷል። በአዳምና በሔዋን ጊዜ ማለት ነው። በምን ተጣላ? ፍሬውን በበሉ ሰዓት ላይ
ሁለቱም በግልጽ ነው የተጻፈው። ቁርአንም በግልጽ መጽሐፍ ቅዱስ
የሰማህን?
የሰማ።
ፍሬዋን በበሉ ሰዓት ላይ ኃጢአት ሰርተዋል። በቃ ከእግዚአብሔር ጋር ተቆራርጠው አታድርጉ የተባሉትን ነገር ባደረጉ ሰዓት ላይ ኃጢአት ሰርተዋል ተብሎ እንትን ይባላል። ኢየሱስ ክርስቶስ ደግሞ ወደ ምድር የመጣው ያንን የጥል ግድግዳ ለማፍረስ ነው። ገብቶሃል?
እኛ መጽሐፍ ቅዱስና ቁርአን ተብሎ የተሰጠን like ልክ እንደ ሜኑ
እሺ፣ ከላይ ብሩክ፣ ብሩክ፣ ከላይ ያለው ልጅ፣ ሄሎ፣ ወለካሎ።
ሁሴን፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እኔ ቅድም ወንድሜ በጠየቀው ላይ መልስ አለኝ። ኢየሱስ ክርስቶስ አለመሰቀሉን እኔ ማስረጃ አለኝ። ምክንያቱም የተለያየ እንትኖች አለኝ። ልጁ ፍላጎት ካለ ላስረዳ ፈልጋለሁ።
ኧረ አስረዳኝ፣ ችግር የለም፣ እኔ አዳምጣለሁ አባቴ።
እሺ፣ እኔ አንድ ነገር ልጠይቅ። ኢየሱስ ክርስቶስ አልተሰቀለም ምልህ ሁለትና ወደ ሶስት እንትኖችን ሰጣለሁ። ኢየሱስ ክርስቶስ አንተ እንደምትለው 3 ቀንና 3 ሌሊት ነው አይደል? እንትን ውስጥ ያደረው?
አዎ፣ በመቃብር ስር።
አዎ፣ 3 ቀንና 3 ሌሊት ማለት ቀናቱ መቼ ነው እሱ እንትን የሆነው? ንገረኝ እስቲ።
ማለት አልገባኝም።
አርብ ከሰዓት ነው አይደል? አርብ ወደ 9 ሰዓት ላይ ነው አይደል የሞተው? ሰቀለው። ከዛን የተነሳውስ?
እሁድ።
እሁድ ስንት ሰዓት?
እሁድ ሌሊት 9 ሰዓት።
9 ሰዓት። እሺ፣ 3 ቀንና 3 ሌሊት ማለት ስንት ሰዓት ነው? ንገረኝ።
አንድ ቀን 24 ሰዓት ነው።
ስለዚህ 3 ቀን ማለት 72 ሰዓት ነው አይደል?
አዎ።
አርብ 9 ሰዓት ጀምረ እስከ እሁድ 11 ሰዓት ቁጠረው፣ ስንት ይሆናል? 48 ሰዓት ሆኖ አይቀርም?
አርብ 9 ሰዓት calculate አድርግ፣ 72 ሰዓት ነው የሚመጣው።
አይመጣም በምንም ተአምር። እሁድ 11 ሰዓት ስነሳ 48 ሰዓት ሆኖ ይቀራል። እሱን calculate ታደርጋለህ።
11 ሰዓት አይደለም።
እሱን calculate ታደርጋለህ። እኔ ሀሳቡን ሰጥቼ ወርዳለሁ። አንተ ራስህ ታደርጋለህ። ችግር የለም። ይሄ የሰዓት ጉዳይ ነው። 9 ሰዓት ተነስተ አርብ እሁድ 11 ሰዓት 48 ሰዓት ይሆናል። ስለዚህ 3 ቀኑን አያሟላም በል፣ አንድ በል፣ እሱን ያዝ። ሌላ ነገር ደግሞ ኢየሱስ ክርስቶስ በመቃብር ውስጥ በነበረው ጊዜ like ዩኑስ ይላል። Like ዮናስ፣ ዮናስ የአሳ ሆድ ውስጥ በነበረበት ጊዜ ፈጣሪውን ለመነ ይላል። ዮናስ በአሳ ሆድ ውስጥ በነበረው ጊዜ የሞተ ነው ወይስ በሕይወት አለ? ንገረኝ።
በህይወት አለ እንጂ አሳ ዋጠው።
አዎ። ስለዚህ ኢየሱስ ክርስቶስን መቃብር ውስጥ በሕይወት አለ፣ አልሞተም። ቢኖር ራሱ መቃብር ውስጥ ቢሆን ኖሮ ራሱ አልሞተም። Because like ዩኑስ ይላል መጽሐፉ። Like ማለት እንደ ዩኑስ ይላል። ስለዚህ አልሞተም። እሱንም ጨምርበትና ራስን ገምግም። ይኸው ሌላኛው ደግሞ ኢየሱስ ክርስቶስና የተሰቀለው ሰውየው ተምታቶባቸዋል። እዛ በነበሩበት እንትኖቹ ማን ነው ይሄ አብሮ የነበረው ሰውየው? ስለዚህ ማን ነው የተሰቀለ ብለህ ታምናለህ? አንተስ ሰውየው ነው ወይስ ኢየሱስ ነው? ያ አብሮ የነበረው እንትኑ እነዚህ ሶስት
ሁለት ወንበዴዎችና መሀል ያለው ኢየሱስ ክርስቶስ ነው።
አይ እሱንማ ይኸው እሱንማ አንተም ማለት ነው። እሱንማ አንተን አይደለም ሌሎቹም አላወቁም። እና ራስን ገምግም። እኔ እንትንም ሊያደርገው ሳይሆን ብዙም ያን ያህል further እውቀት የለኝም። ግን እኔ ባልኩት እነዚህ ሶስቶቹን ነገሮች፣ አንደኛ ኢየሱስ ክርስቶስ ቢሞት ኖሮ
እውቀት ኖሮኝ እኔ አምኜበት በሰንበት ትምህርት ተምሬ አምኜበት ነው። ያው በትምህርቱ ገፍቼ ጠንከር ብዬ የእንትን የቴዎሎጂ ትምህርት አልተማርኩም። የቴዎሎጂ ትምህርት መማር 100% እጋፈጠዋለሁ።
አይ እኔን እኮ እንድትጋፈጠኝ አይደለም።
መጽሐፍ ቅዱስን በደንብ አላውቅም።
ማነ ስምህ? ማነ ስምህ?
እኔ የፈለኩት አንተ የተናገርከው ነገር ምንም እንትን አይደለም። ገብቶሃል?
እንደተባለው በየጊዜው
አይ እኮ evidence አለ። ሄደህ አንብብ ራስህ እንድታነብ ነው። ጥቅሶችን ሰጣለሁ ከፈለክ እንትን አደርግልሃለሁ። Please follow አድርገኝ ወይ follow አደርግልሃለሁ፣ ከውስጥ ጽፍልሃለሁ፣ ጥቅሶቹን ሰጥሃለሁ። እያንዳንዱን ሄደህ ራስህ ይኸው፣ ሰው መጠየቅ አያስፈልግም። Thanks to technology ኢንተርኔት ግባ፣ ይኸው የፈለግከውን ማየት ትችላለህ። አሁን እንደ ድሮ ቴዎሎጂ መማር ምናምን የሱ ቀልድ ነው። ሁሉም ቴክኖሎጂ በእጃችን ነው። ሁሉንም ነገር ማዳረስ እንችላለን። ስለዚህ ወንድሜ አመሰግናለሁ። ካስቀየምኩ ደግሞ አውፍ አድርግልኝና እኔ ብዙም እንትን አይደለሁም፣ እንደ ሁሴን አይደለሁም፣ ግን በጣም ነው የሚያመሰግን። ብዙ ማለት ብዙ የእውነትም ስለ እስልምና ስለ ክርስትና በደንብ መማር የምትፈልግ ከሆነ እኔም ብዙ አይነት እንትኖች ማስረጃ ሰጥሃለሁ። ወደ ማለት አላህ ነው ሰውን መንገድ የሚመራው፣ እኔ አይደለም አንተ የምመራው። እኔ ያለኝ ግዴታዬ ለአንተ መናገር ብቻ ነው። ስለዚህ አመሰግናለሁ። ካስቀየምኩ አፍዋን።
ኧረ አላስቀየምከኝም አባቴ፣ ልንማማር አይደል የገባ ነው። Just እኔ እኮ እኔም እኮ አዳምጠዋለሁ። እሱ ሲያወራ ሁሌ ስለማዳምጠው ነው ዛሬ በአጋጣሚ ሆኖ አስገባኝ። ያው እኔ የተሰማኝን ስሜት ተናገርኩት። ከዛም መጠየቅ ያለብኝ ጥያቄ ደግሞ ጠየቅኩት።
ወንድማችን ስራችን አይሻልንም?
አመሰግናለሁ። እሺ ሁሴን፣ chance ሰተኝ እንድናገር ስላረከኝ አመሰግናለሁ። ጀዛከላ።
መርሐባ መርሐባ መርሐባ።
ጀዛከላ ወላሂ ወንድም አመሰግናለሁ።
እንትን አለ ተብሏል፣ አይቻለሁ። የሆነ ምን ነበረ ክርክር አላችሁ ሲባል ሰምቻለሁ። የዛን ቀን share ብታደርገኝ ማክሰኞ ነው ምናምን መሰለኝ ነገ።
የሆነ ሰው እኮ ነው።
ቲክቶክ ላይ አይቻለሁ ከሆነ እንትን ጋር ልትከራከሩ እንትን ተባብላችሁ።
የምን ክርክር?
ስለ መጽሐፍ ቅዱስና ስለ ቁርአን ልትከራከሩ ተነጋግራችኋል መሰለኝ ከልጁ ጋር ለማክሰኞ 9 ሰዓት ነው።
ዛሬ ልጆቹ መጥተው ጠይቀው ነበር።
አረ ቲክቶክ ላይ እኔ አይቼ ሌላ ሰው እንትን ብሎ mention አግኝቶኝ አይቼ ነበር።
ዛሬ ልጆቹ መጥተው ጠይቀው ቪዲዮ ወስደውለታል ወደዛ። ሲሳደብ ነበር ከዚህ በፊት እኔ ፊት መጥቶ የተሳደብኩት እኔ አላውቅም ነበር የዛኔ ምናምን ምናምን ብሎ በቃ ይቅርታ ይጠይቅና ነቢ ሰለላሁ ዐለይሂ ወሰለምን መሳደቡን ጥያቄዎቼን ላቅርብ ብሏል። ያቀርባል፣ እንመልስለታለን።
ነገ ነው፣ ነገ ነው፣ ለነገ ነው ወይስ ለመች ነው?
እኔ አላውቅም። የሰው ከዚህ በፊት ነቢያችን ሰለላሁ ዐለይሂ ወሰለምን ተሳድበዋል። ያንን ሳላውቅ ነበር አዲስ ቲክቶክ ስከፍት ነው ያን ያደረግኩት ብሎ ከኔ ጋር አውርቶ ነበር የዛሬ ዓመት አካባቢ እና ሙሐመድን እንደዚህ ምናምን ብሎ ተሳድቦ እንትን ብሏል። እዛ ይቅርታ ይጠይቅና ከዛ ችግር የለውም ማንኛውም ጥያቄ እናስተናግደዋለን። ነገር ግን ይሄ ሰው ዛሬም ነገም ነቢ ሰለላሁ ዐለይሂ ወሰለምን እንደዚህ ቁጭ ብሎ እኛ ቁጭ ብለን እንደዚህ ከፊታችን መጥቶ እንዲሳደብ አይሆንም። ገብታችኋል አይደለ? ይሄ ነው። እሺ ጥያቄ አለኝ ካለ ማንኛውም ሰው መግባት ይችላል። እሱም ቢሆን አይ በ guest አልመጣም ካለ በ host ይምጣ፣ ችግር የለውም አስተናግደዋለን። ነገር ግን በስነ ስርዓት ሰው ስርዓት ሊኖረው ይገባል። መጀመሪያ
እንደው ታውቃለህ፣ ሁለታችሁ እሱም መጽሐፍ ቅዱስ አውቃለሁ ስለሚል አንተም ማስረጃ አለኝ፣ ሁለታችሁ ማስረጃ አለኝ ስላላችሁ ያው በዚህ ፊት ሁለታችሁ
አንዴ ተረጋጋ። ጤነኛ አይደለም እንደ ሰውዬው እየተሳደበ ነብይ መሳደብ፣ እኛ እየተሰደበ ነብይ ቁጭ ብለን ማየት አይፈቀድልንም። ለዚያ ነው ገብቶሃል አይደለ? ተሳድቦ ይሄዳል። ነቢ ሰለላሁ ዐለይሂ ወሰለም በአደባባይ ተሳድቧል። እና ስለዚህ እኔ ጋር አውርቶ ነበር እያልኩ ነው። አዲስ አውሮት የምትሉ ሰዎች ካላችሁ ከዚህ በፊት አውርቷል ከኔ ጋር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻን በ9 ዓመቷ ወሲብ አድርጓታል ምናምን አለ። ማስረጃ አውጣ አልኩት፣ ማውጣት አልቻለም። ተሳድቦ ሄደ። እኔ ምን አገባ ያረጋት አላረጋት ብሎ የብልግና ቃል ተሳድቦ ሄደ። ትናንትና ይሄንን እሱ ጋር ሲሰሙ የነበሩ ልጆች የራሱ ልጆች እዚህ መጥተው ዛሬ ክርስቲያን ልጆች ናቸው ገብተው እኔ የዛኔ ገና ለቲክቶክ አዲስ ነበርኩኝና ነው የዛን ቃል ያን ቃል የተናገርኩት ምናምን ብሏል። አሁን ጥያቄዎችን ይመልስልኝ እያለ ነው ብለው ጠየቀች። ዛሬ ልጆች የራሳቸው ልጆች ክርስቲያኖች መጥተው እሺ ችግር የለውም በአደባባይ ነቢ ሰለላሁ ዐለይሂ ወሰለምን እንደ ክብራቸውን እንዳለ እንደተሳደበ በቃ የዛኔ ተሳስቼ ነው ይበልና ይናገር። ከዚያ በኋላ ጥያቄዎችን ሁሉ ያምጣ አስተናግደዋለሁ ብያቸዋለሁ። ከፈለገ guest ላይ ገብቶ አይ አልፈልግም ካለ በ host እሱም በራሱ ቤት ሆኖ የሚፈልገውን ጥያቄ በእስልምና ላይ ያለኝ የሚለውን ይጠይቅ፣ እናስተናግደዋለን። ገብቷችኋል አይደለ? ይሄ ነው። ያ ሰላም ያ ክርስቲያኖች ካላችሁ መግባት ትችላላችሁ። ጥያቄ ያለው ክርስቲያን ካለ መግባት ይችላል። ከማንኛውም ሰው ከክርስቲያን እንትኖች የሰማችሁት ነገር ካለ ስለ እስልምና።